እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ምዕራፍ 5 ከቁጥር 12 ጀምሮ በጣም ሰፊ ነው። እስከ መጨረሻው ድረስ እናነባለን። የምንችል በእግሮቻችን ቆመን ለእግዚአብሔር ቃል አክብሮት እየሰጠን ክፍሉን አብረን አንብበን ወደ ትምህርታችን እንሄዳለን። ሐዋርያት ሥራ ምዕራፍ 5 ከቁጥር 12 ጀምሮ እስከ መጨረሻ እንደዚህ ይላል። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድ ስንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በወስካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር። ሁሉም ይፈወሱ ነበር። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነውም ከእርሱ ጋር የነበሩትን ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወህኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ሊቀ ካህናቱና ከእርሱ ጋር የነበሩት መጥተው ሸንጎንና የእስራኤልን ልጆች ሽማግሌዎች ሁሉ በአንድነት ጠሩ። ያመጧቸውም ዘንድ ወደ ወህኒ ላኩ። ሎሌዎቹም መጥተው በወህኒው አላገኟቸውም። ተመልሰውም ወህኒው በጣም በጥንቃቄ ተዘግቶ ጠባቂዎችም በደጅ ፊት ቆመው አገኘን፣ በከፈትን ጊዜ ግን በውስጡ አንድ ስንኳ አላገኘንም አሏቸው። የመቅደስ አዛዥና የካህናት አለቆችም ይህን ነገር በሰሙ ጊዜ እንጃ ይህ ምን ይሆን እያሉ ስለ እነርሱ አመነቱ። አንድ ሰውም መጥቶ እነሆ በወህኒ ያኖራችኋቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሎሌዎች ጋር ሄዶ አመጣቸው፣ በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበርና። አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል፣ የዚያንም ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። ጴጥሮስና ሐዋርያትም መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። እነርሱም ሲሰሙ በጣም ተቆጡ፣ ሊገሏቸውም አሰቡ። ነገር ግን በሕዝብ ሁሉ ዘንድ የከበረ የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ፣ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያሉ ሰዎችም ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ፣ እንደ ምናምንም ሆኑ። ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ሰሙትም። ሐዋርያትንም ወደ እነርሱ ጠርተው ገረፏቸው።
በኢየሱስም ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበር። እንጸልይ። እጅግ የተወደድክ አምላካችን እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት እጅግ በጣም አድርገን እናመሰግናለን። በዚህ ሰዓት በመልካምነትህ በመካከላችን ስላለ፣ ቃልህንም ደግሞ ስላዘጋጀህልን፣ የቃልህን ማዕድ ልትቆርስልን ስላለ፣ ስለዚህ ግሩም ማዕድ እጅግ አድርገን እናመሰግናለን። ይህ ቃል በስምህ የተባረከ ይሁን። በጌታችን በኢየሱስ ክርስቶስ ስም ጸለይን። ጌታ ይባርካችሁ። ተቀመጡ። ቤተ ክርስቲያን የእግዚአብሔር ናት። ቤተ ክርስቲያን ለእግዚአብሔር የተለየች ማህበር ናት። ቤተ ክርስቲያን በክርስቶስ ደም የተገዛች የዋጋ ፍሬ ነች። እግዚአብሔር ለቤተ ክርስቲያን ትልቅ ፍቅር፣ ትልቅ ልብ እንዳለው መጽሐፍ ቅዱስ በደንብ ይነግረናል። ይቺ በክርስቶስ የተመሰረተችው ቤተ ክርስቲያን የገሃነም ደጆች ሊቋቋሟት አይችሉም። ቤተ ክርስቲያን ተግዳሮት የለባትም ተብሎ አልተጻፈም። ተግዳሮት አለባት። ተግዳሮቱን ግን ምን ታደርጋለች? ታሸንፋለች። የገሃነም ደጆች ሊቋቋሟት አይችሉም ማለት ፈተናዎች፣ ተግዳሮቶች፣ ስደቶች፣ ብዙ ውጣ ውረዶች የቤተ ክርስቲያንን ሕልውና ሊያጠፏት አይችሉም። ቤተ ክርስቲያንን ለማጥፋት ብዙ ሙከራ ተደርጓል። ብዙ ስደት በቤተ ክርስቲያን ላይ ታውጇል። ስደት በታወጀ ቁጥር ባለፉት ጊዜያቶች እንደተነጋገርነው ውበቷ እየጨመረ፣ እየሰፋች፣ እየበዛች፣ እየጨመረች እስከ ዛሬ ድረስ ላለፉት 2000 ዓመታት ብርቱ ሰልፍ ውስጥ፣ ብርቱ ትግል ውስጥ፣ ብርቱ ስደት ውስጥ እያለፈች ግን እያበበች፣ በመከራ ውስጥ እያበበች፣ በስደት ውስጥ እያበበች፣ በተቃውሞ ውስጥ እያበበች እዚህ ስለደረሰች እግዚአብሔርን እጅግ አድርገን እናመሰግናለን። ቤተ ክርስቲያንን የገሃነም ደጆች ሊቋቋሟት አይችሉም። እንደሱ እንበል አንድ ላይ፣ ቤተ ክርስቲያንን በሉ እስቲ፣ የገሃነም ደጆች ሊቋቋሟት አይችሉም። እግዚአብሔር የተባረከ ይሁን። ምዕራፍ 5ን ስንጀምር ባለፈው ሳምንት ምዕራፍ 5 ላይ የተከሰተው የውስጥ ችግር ነው። ምዕራፍ 4 ስደት ጀምሯል። ከዚህ በፊት ተሰደዋል። እነ ጴጥሮስና ያዕቆብ፣ ማነው ሁለቱ ዮሐንስ ታስረዋል፣ ተደብድበዋል፣ ተዝቶባቸዋል። ስለዚህ የውጩን ስደት በድል ነው የተወጡት። ሰይጣን በውጭ የሞከረው ሙከራ ሳይሳካለት ሲቀር በውስጥ ደግሞ ሌላ ነገር አመጣ። ሐዋርያት ሥራ ምዕራፍ 5 በሐናንያና በሴጵራ ሕይወት ውስጥ የተከናወነው ክንዋኔ የሰይጣን ስራ እንደሆነ ጴጥሮስ ይናገራል። ሙሉ ለሙሉ orchestrate ያደረገው ያንን የቤተ ክርስቲያንን ውበት፣ የውጩን ፈተና አሸንፋ በአንድ ልብ ተያይዛ እየገሰገሰች የነበረችውን ቤተ ክርስቲያን interrupt የሚያደርግ ነገር ሰይጣን በሐናንያ ልብ ውስጥ ሐሳብን ጨመረ። ተመልከቱ። ልክ አካን ለእግዚአብሔር የተለየ እርም ነው የተባለውን በወሰደ ጊዜ እስራኤል ከጉዞዋ እንደተስተጓጎለችው አሁንም ቤተ ክርስቲያንን የሚገዳደር ሁኔታ ተፈጠረ። እግዚአብሔር እነዚህን ሰዎች ምን አረጋቸው? አስወገዳቸው። ስለዚህ የውስጡንም ፈተና በድል ተወጡ። በውስጥ የነበረውን ፈተና ጠንካራ በሆነ የእግዚአብሔር ክንድ፣ መፍትሄ በሚሰጥ የእግዚአብሔር ጣልቃ ገብነት ሁለቱ ባልና ሚስቶች በመሞታቸው ቤተ ክርስቲያን የሚለውን ስያሜ ለመጀመሪያ ጊዜ የምንሰማው ሐዋርያት ሥራ 5 ላይ ነው። በቤተ ክርስቲያንም ታላቅ ምን ሆነ ነው የሚለው? ፍርሃት ሆነ ይላል። ከዛ በኋላ የሚቀጥለው ታሪክ ያለው ቁጥር 12 ላይ አሁን በጸሎት ያነበብነው ነው።
ሁልጊዜ እንደምናደርገው የትምህርታችን ማዕከል ያለው መነሻ ያለው ሐዋርያት ሥራ ምዕራፍ 1 ቁጥር ስንት ላይ ነው? 8 ላይ ነው። ሁላችንም እንበለው እስቲ በሉት። ሳታነቡ በቃላችሁ ብትሉት ደስ ይለኛል። ነገር ግን አረ በሉት። እዚህ አካባቢ ብቻ ነው የምሰማው የነበረው። እግዚአብሔር ይመስገን። እሱ ላይ ነው ያለነው። መነሻችን እሱ ነው። ተመልሰን የምንመጣው ዞረን ዞረን የምናስበው የምናነሳው ክፍል ምዕራፍ 1 ቁጥር 8 ላይ ያለው ሐሳብ ነው። መንፈስ ቅዱስን ተቀብለው ምስክር መሆን ነው። Summarize ስናደርገው እሱ ነው እየተከናወነ ያለው፣ እየሆነ ያለው፣ እየተሰራ ያለው፣ እየታየ ያለው ሁኔታ እሱ ነው። ቁጥር 12 ላይ በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ ይላል። እስቲ ጥቂት የሐዋርያትን አገልግሎት እናስብ እዚህ ክፍል ውስጥ። ልክ ቁጥር 11 ላይ በቤተ ክርስቲያን ታላቅ ፍርሃት ከሆነ በኋላ ቀጥሎ የሚመጣው በሐዋርያት እጅ የሚደረገው ድንቅና ተአምራት፣ ምልክቶች የሚያስገርም እንደሆነ ይሄ ክፍል በደንብ አድርጎ ይነግረናል። በጣም አስገራሚ የሆነ የእግዚአብሔር ጸጋ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር መንፈሱን ሲልክ በመንፈስ ቅዱስ ኃይል ስለተሞሉ በእጃቸው በጣም የሚገርም ድንቅ ምልክት ይደረግ ነበረ። ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት በሐዋርያት ሕይወት ውስጥ የተገለጠው ያ የእግዚአብሔር ክብር፣ ያ የእግዚአብሔር ጸጋ ሙሉ ለሙሉ መቼም የመጀመሪያው ክፍለ ዘመን የነበረች ቤተ ክርስቲያን ስለሆነች እነ ጴጥሮስም ከጌታ ከኢየሱስ ጋር አብረው ስለቆዩ በሕይወታቸው ያልፍ የነበረው ጸጋ የተለየ ሊሆን እንደሚችል አስባለሁ። በእነሱ የታየው አይነት ክብር በቤተ ክርስቲያን ዘመን ውስጥ አልታየም ይላሉ። ፈውሶች ተካሂደዋል። በእነዚህ በ2000 ዓመታት ውስጥ የፈውስ አገልጋዮች ተነስተዋል። ተአምራት የሚያደርጉ አገልጋዮች፣ ድንቅ የሚደረግባቸው አገልጋዮች ተነስተዋል። ግን በሐዋርያት ሕይወት ውስጥ የነበረው፣ በነ ጴጥሮስ የተገለጠው፣ በነ ዮሐንስ የታየው አይነት አገልግሎት አልተደገመም ነው የሚሉት። አገልግሎቱ ስለሌለ አይደለም፣ ወይም ደግሞ ስለቆመ አይደለም። ምናልባት እግዚአብሔር እንዲሰራ፣ ሙሉ ለሙሉ ክብሩ እንዲገለጥ፣ ድንቅና ምልክት እንዲደረግ ከምዕመናንና ከሕዝቡ የሚጠበቅ አንድ ነገር እዚህ ክፍል ውስጥ አለ። ሁሉም በአንድ ልብ በሰለሞን ደጅ መመላለሻ ነበሩ ይላል። ስንት ልብ አላቸው? መሰረታዊ ነው። ይሄን ነገር ደጋግሜ ተናግሬዋለሁ። የእግዚአብሔር ክብር እንዲታይ፣ የእግዚአብሔር ጸጋ እንዲገለጥ፣ እግዚአብሔር በቤተ ክርስቲያን ውስጥ ኃይሉን እንዲልክ፣ ተአምራትና ድንቆች እንዲደረጉ አንድ ልብ መሆን በጣም ያስፈልጋል። በእርግጥ አንድ ልብ ከሌለ እግዚአብሔር አይሰራም ማለት አይደለም። እግዚአብሔር ልዑል ነው። ሉዓላዊ በሆነ መንገዱ ሊሰራ እንደሚችል አውቃለሁ። ግን እዚህ ክፍል ላይ የተገለጠው ጸጋ በጣም አስደናቂ ጸጋ ነው። በነ ጴጥሮስ በነ ዮሐንስ የታየው በሕዝቡ መካከል ይደረግ ነበረ የሚለው ኃይል በጣም በጣም አስደናቂ ነው። ምክንያቱም ሐዋርያት ሥራ ምዕራፍ 1 ላይ ክርስቶስ ሊያስተምረውና ሊያደርገው ስለጀመረው ነገር ይላል። Already ሊያስተምረውና ሊያደርገው ማለት በቃልም በስራም ያስተምራል፣ ይፈውሳል፣ ነፃ ያወጣል። በዛ አይነት አገልግሎት ጌታ ኢየሱስ ተመላልሷል። ስለዚህ ይህ አገልግሎት በሐዋርያት ሕይወት ቀጥሏል። ከዛም አልፎ ዲያቆን ሆነው በተመረጡ በነ ፊልጶስ ሕይወት ታይቷል። በቤተ ክርስቲያን ታሪክ ውስጥ ቀጥለዋል። የሐዋርያት ሥራ መጽሐፍ እንኳን ምዕራፍ 28 ተዘግቶ አይደለም የምናየው፣ ክፍት ነው የተተወው። አገልግሎቱ ቀጣይነት አለው። የፈውሱም ብንል የተአምራቱም የድንቁም ብንል የሚቀጥል አገልግሎት ነው። እግዚአብሔር መስራት ይፈልጋል በቤተ ክርስቲያን ውስጥ የመንፈስ ቅዱስ ዘመን ስለሆነ እግዚአብሔር እንዲሰራና እንዲገለጥ ግን አንድ ልብ በጣም መሰረታዊ ነገር ነው። አንድ ነገር ብዬ ልለፍ። ተአምራትና ድንቆች የሚደረጉት ወገኖቼ ሆይ ከእግዚአብሔር አንጻር ብቻ ነው። ተአምር አድራጊውን ለማግነን፣ ተአምር አድራጊውን famous ለማድረግ እግዚአብሔር ተአምራት አያደርግ። ለታይታ እግዚአብሔር ተአምራት አያደርግ። እግዚአብሔር ተአምር ሲያደርግ ምክንያት አለው። ጥቂት ነገሮችን ማንሳት እንችላለን። አንደኛ ለራሱ ክብር፣ ሁለተኛ ቃሉን ለማጽናት፣ ሶስተኛ ሰዎች እንዲድኑ፣ አራተኛ እግዚአብሔር ርኅሩህ አምላክ እንደሆነ እንዲታወቅ፣ የታመሙ ሲፈወሱ እግዚአብሔር ሚራራ እንደሆነ እንዲታወቅ። ከዚህ ውጪ ተአምራትና ድንቆች አይደረጉም። ምክንያቱ ይሄ ብቻ ነው። ከእግዚአብሔር አንጻር ነው። ከሰው አንጻር የሚደረግ ተአምር የለም። ስለዚህ በሰለሞን ደጅ መመላለሻ ነበሩ ይላል። ምንድን ነው የሰለሞን ደጅ መመላለሻ? ትዝ ይላችኋል። የመጀመሪያውን ያን ውብ መቅደስ የሰራው ማን ነው? ማን የሰራው? ሰለሞን ነው። መቅደሱ በተሰራበት አቅራቢያ ሰለሞን ለራሱ ውብ ቤተ መንግስት ሰርቶ ነበር። ከቤተ መንግስቱ ደግሞ የሚመላለስበት ደጅ እንዲኖረው ከመቅደሱ ጋር የሚገናኝ እንደ በረንዳ ያለ ነገር ሰርቶ ነበር። ክፍት የሆነ በጣም ሰፊ። ሰለሞን አንዳንድ ጊዜ ፍርድ ለመፍረድ ሲፈልግ ወጥቶ የሚቀመጥበት ቦታ ነው። በምሰሶ በጣም ጠንካራ በሆነ ምሰሶ የቆመ ግድግዳ ግን የሌለው በረንዳ የሚባል ነገር ታውቃላችሁ። እንደ በረንዳ ያለ ክፍት ቦታ፣ በጣም ሰፊ ቦታ ነበረ። የሰለሞን ደጅ መመላለሻ ባቢሎናውያን መጥቶ መቅደሱን በሚያፈርሱበት ጊዜ እሱን ግን አላፈረሱትም። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 10:23 አካባቢ በሰለሞን ደጅ መመላለሻ ይመላለስ ነበረ ይላል። ኢየሱስ በነበረበት ዘመን እንኳን እዛ መመላለሻ አካባቢ ተመላልሷል ጌታ ኢየሱስ። አንደኛ ማፍረስ ያልቻሉበት ምክንያት ባቢሎናውያን ሰለሞን ያንን በረንዳ ሲሰራው በጣም ጠንካራ በሆነ ድንጋይ ነው የሰራው። ሊፈርስ እንደማይችል አድርጎ ነው የሰራው። በጣም ደግሞ ውብና የሚያምር ለአካባቢው ልዩ ውበት ስለሰጠው እነዚህ ባቢሎናውያን ማፍረስ አልፈለጉም ተብሎ ይታሰባል። ጆሴፈስ የተባለው የታሪክ ጸሐፊ እንደሚናገረው ማለት ነው። ስለዚህ እዛ ቦታ ላይ ነው ብዙ ጊዜ የሚሰበሰቡት፣ ብዙ ሕዝብ ሊያስተናግድ የሚችል። አሁን ቁጥራቸው እየጨመረ ነው። 120፣ 3000፣ 5000። አሁን እዚህ ምዕራፍ 5 ላይ ስትመጡ መቁጠር አቆመ ሉቃስ፣ በዛበት። አሁን በቁጥር በ number ማስቀመጥ አልፈለገም። ብዙ አለ፣ multitudes፣ እጅግ ብዙ ሰዎች። ተመልከቱ፣ የሚድኑት በየዕለቱ ነው። የሚጨመሩት በየቀኑ ነው። ሰዎች ይጨመራሉ። ሰዎች ወደ ጌታ ይመጣሉ። ሰዎች ይድናሉ። ስለዚህ አሁን በቁጥር 20 ሺህ 30 ሺህ ከማለት በላይ ሆነበትና እጅግ ብዙ ምኖች ሰዎች። እግዚአብሔር የተባረከ ይሁን። ቤተ ክርስቲያን እንደሱ ነው ያደገችው። በተቃውሞ ውስጥ ነው ያደገችው። በስደት ውስጥ ነው ያደገችው። በመከራ ውስጥ ነው ያደገችው። ስለዚህ የእግዚአብሔር ክብር ልዩ የሆነ ግሎሪ ቤተ ክርስቲያኒቱ ላይ ይፈስ ነበረ፣ ይታይ ነበረ። አንድ ልብ ነበራቸው ይላል የእግዚአብሔር ቃል። ከዛ ወረድ ብሎ ስታነቡ ቁጥር 13 ላይ ከሌሎችም አንድ ስንኳ ሊተባበራቸው የሚደፍር አልነበረም ይላል።
የሚያስፈራ ሞገስ ነበራቸው። የሚያስደነግጥ ግርማ ነበራቸው። እግዚአብሔር አክብዷቸው ነበረ። ሊተባበራቸው የሚደፍር አልነበረም። ያስፈራሉ። እግዚአብሔር ሲገኝ ወገኖቼ ሆይ መገለጫው ያ ነው። ተአምራት ሌላው ያልነገርኳችሁ ተአምራት ሲከሰት የእግዚአብሔር መገኘት እውን እንደሆነ እንዲታወቅ፣ እግዚአብሔር አለ መኖሩ እንዲታወቅ። ስለዚህ በተከሰተው ተአምራት እግዚአብሔር ከነሱ ጋር እንዳለ አይተዋል። እግዚአብሔር አብሯቸው እንዳለ ተረድተዋል። ስለዚህ የሚተባበራቸው የሚደፍር የሚጠጋ ሰው እንዳልነበረ ይናገራል። ህዝቡ ግን ምን ያደርጓቸው ነበር ይላል? ያከብሯቸው ነበረ ይላል። ክብር ለእግዚአብሔር ይሁን። ይሄ ክብር ዛሬ አለ ለቤተ ክርስቲያን። ውበቷ ዛሬ አለ፣ ሞገሷ ዛሬ አለ፣ ጽድቅ ቅድስና ዛሬ አለ ቤተ ክርስቲያን ውስጥ። ድሮ ድሮ እንደምሰማው ኢትዮጵያም በዛ በመከራው ዘመን ከገንዘብ ጋር የተያያዘ ነገር ካለ ገንዘብ ያዥ ማን ይሁን ይባላል? ጴንጤ። የሆነ ነገር እነሱ አይነኩም። እንዴት ደስ ይላል! ጥሩ አባባል እኮ። እነሱ ጨዋ ናቸው፣ እነሱ አይሰርቁም፣ እነርሱ አይዋሹም፣ እነሱ አያጭበረብሩም። ዛሬ ግን እንደዛ ነው። ዛሬ የቤተ ክርስቲያን ውበት በዛ ልክ ይታያል፣ ይታወቃል። የሚያስፈራ ሞገስ አላት። ሰው ሁሉ ያከብራታል ቤተ ክርስቲያንን። ወይስ ቤተ ክርስቲያን ከዓለም ጋር ተቀላቅላለች፣ ተመሳስላለች? አሁን በጣም የሚያስፈራ ነገር ነው ያለው ወገኖች፣ አንገት የሚያስደፋ ነገር ነው ያለው። የሚያሳፍር ነገር ነው ያለው። የሚያስደነግጥ ነገር ነው ያለው። እሱ የኛ ወገን አይደለም መባባል ተጀምሯል። ታውቃላችሁ አይደለም? እግዚአብሔርን የሚፈሩ ክፍል ያሉ በንጽህና የሚመላለሱ ወገኖች እኛን አይወክልም ማለት ጀምረዋል። ከኛ ወገን አይደለም መባባል ተጀምሯል። የሚታይ ነገር ስላለ እግዚአብሔርን የሚያሳዝን ሰውም እንዳያከብራት ቤተ ክርስቲያንን የሚያደርግ ነገር እየጨመረ ስለመጣ መፈራት ተጀምሯል። ከኛ ጋር associate እንዳያደርጉ እነሱ የኛ አይደሉም። እግዚአብሔር ከዚህ ይጠብቀን። ይቺ ቤተ ክርስቲያን ግን በሞገስ የጠገበች ነበረች። የእግዚአብሔር ክብር አብሯት ነበረ። ሁሉም ይፈሯቸው ያከብሯቸው ነበረ ይላል። የሚደረገው ፈውስ በጣም አስደናቂ ነው። ቅድም እንዳልኳችሁ ቁጥር 14 ላይ የሚያምኑትም ከፊት ይልቅ ለጌታ ይጨመሩለት ነበር ይልና ወንዶችና ሴቶችም ብዙ ነበሩ አለ ሉቃስ። በቃ አቃተው በቁጥር ማስቀመጥ። ወንዶችና ሴቶችም ምን ያህል ነበሩ? ብዙ ነበሩ። ስለዚህ ጴጥሮስ ሲያልፍ ጥላውም ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥተው በአልጋና በዋስካ ያኖሯቸው ነበረ። ደግሞም በኢየሩሳሌምም ዙሪያ ካለችው ከተማ ድውያንን እና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር ይልና ሁሉም ምን ይሉ ነበረ? ይፈወሱ ነበረ። ቅድም ያልኳችሁ እሱ ነው። በሐዋርያት አገልግሎት በዛ ዘመን ድውያን በኢየሩሳሌም ዙሪያ በቅርብም ካሉ ከተሞች ይመጡ ነበረ። ወዴት? ወደ ሰለሞን ደጅ መመላለሻ ወደሚሰበሰቡበት አደባባይ ይመጡ ነበረ። እነ ጴጥሮስ ወደሚያገለግሉበት መቅደስ ወደዛ አካባቢ ይመጡ ነበር። የመጡት ሁሉም ምን ይሉ ነበር? ይፈወሱ ነበር። እውነተኛ ፈውስ እሱ ነው። እዚህ ቦታ ላይ የምታነቡት 100% ነው የሚፈወሱት። ሳይፈወስ የሚመለስ የለም። እንባው ሳይታበስ የሚሄድ የለም። በልዩ ልዩ አይነት ህመም ውስጥ ያሉ በጣም የሚገርም ሉቃስ በጣም አስደናቂ ጸሐፊ ነው። በአልጋና በዋስካ ያመጧቸው ነበር ማለት ምን እንደሆነ ታውቃላችሁ? ሀብታሞችም ይመጡ ነበር፣ ድሆችም ይመጡ ነበር ማለት ነው። ዋስካ የሚባለው መተኛ የድሆች ነው፣ የጭድ ፍራሽ ነው።
የቃሬዛ አይነት ነው። ምስኪኖች አቅም የሌላቸው ሰዎችም ይመጣሉ የጴጥሮስን ፈውስ ፈልገው። በኢየሩሳሌም የነበሩ የከበሩ ሀብታሞች በአልጋቸው ይመጡ ነበር። ሁሉም ይፈወሱ ነበር። ክብር ለእግዚአብሔር ይሁን። እግዚአብሔር ይሄንን ይመልስልን፣ ይመልስልን። የእውነት ወገኖች ሆይ ልንጮህ የሚገባን፣ እግዚአብሔርን ልንፈልገው የሚገባን ጊዜ ቢኖር አሁን ነው። የእውነት ጌታ ሆይ ክብር ይታይ። ሁሉም ተፈውሰው ይሂዱ፣ ሁሉም ተጽናንተው ይሂዱ፣ የመጡ ሁሉ። እግዚአብሔር ሲሰራ እንደሱ ነው። እግዚአብሔር ሲገለጥ እንደሱ ነው። ይሄ ብቻ አይደለም። ጴጥሮስ በሚያልፍበት ጊዜ የጴጥሮስ ጥላ እንዲያገኛቸው በሽተኞችን አምጥተው ያስተኙ ነበረ። ጥላው የሚነካቸው ሰዎች ምን ይሆኑ ነበር? አቤት ተአምር፣ አቤት ድንቅ፣ አቤት አስገራሚ ነገር! ወገኖቼ ሆይ እግዚአብሔር ዛሬም ይሄን እንዲደግም እንዲሰራ ቅድም አሁን በአገራችንም እንደገናም በዚህም አገር በልዩ ልዩ አገር በፈውስ የተነሱ ሰዎች አሉ። አሜሪካ ሀገር በፈውስ አገልግሎት የሚታወቀው ቤኒሂን ነው። ተፈውሳችኋል ያላቸው ሰዎች ሞተዋል። ከካንሰር ድናችኋል ያላቸው ሰዎች ሞተዋል። ሲተች ታያላችሁ፣ ሲነቀፍ ታያላችሁ፣ ዜና ላይ ወጥቶ ታያላችሁ። አገራችን ኢትዮጵያ ውስጥ ተነሳ በተባለው አገልግሎት ውስጥ ተፈውሳችኋል የተባሉ ሰዎች ሞተዋል። ዘመዴ፣ የቅርብ ዘመዴ ከዚህ አገር ሄዳ ካንሰር ያለባት ተፈውሰሻል ተብላ ወደ ቤቷ ወደ ዝዋይ ተመለሰች። 2 ሳምንት አልቆየችም። በጣም በጣም ብዙ ታሪክ አለ ወገኖቼ ሆይ።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።